ቅዱሳት መጽሐፍት በሚል ትንሽ ነገር መናገር እፈልጋለሁኝ። እንዴት ነው የምንመለከተው ጥበብን፣ ኪነ ጥበብን፣ ስነ ጥበብን፣ art ን እንዴት እናየዋለን? በቅዱሳት መጽሐፍት ገጽታና መነጽር እንዴት እናየዋለን የሚል ስለ እሱ ነው ትንሽ ነገር መናገር የምፈልገው። እናንተ ቅድም እዚህ ቆሞ ሰው የጥበብ ወዳጆች ሲላችሁ ሰምቼ እንዴት ያሞካሸናል እያልኩኝ እየተገረምኩ ነበር። የጥበብ ወዳጆች ናችሁ እናንተ? እሺ፣ ተስፋ አደርጋለሁኝ። ግን ይህችን ጥበብ መጽሐፍ ቅዱስ እንዴት አድርጎ ነው የሚያያት? ይህችን ኪነ ጥበብ፣ ጥበብ የምትለው ቃል በመጽሐፍ ቅዱስ በጣም በሰፊው በሰፊው የምትተረጎም ቃል ናት፣ እናንተ ሁላችሁ እንደምታውቁት። ግን በተለይ ኪነ ጥበብን፣ በተለይ ስነ ጥበብን ከዜማ፣ ከስዕል፣ ከቅርጽ ጋር የተያያዙትን የጥበብ አይነቶች በሚመለከት ትንሽ ነገር ላነሳ እፈልጋለሁኝ። አንድ አምስት ነገሮችን አነሳለሁ ቶሎ ቶሎ ብዬ። መጀመሪያ ነገር እግዚአብሔር አምላክ የቁሳዊውና የመንፈሳዊው ዓለም ሁሉ ፈጣሪ፣ የጥበብ ፈጣሪ ነው እሱ። ጠቢብ ፈጣሪ ነው እሱ። ስለ እሱ መናገር እፈልጋለሁኝ። እሱ በጣም ትልቁ ጠቢብ፣ ትልቁ ፈጣሪ ነው። በእንግሊዝኛ creator ብለን ከዚያ አያይዘን ደግሞ creative እንላለን። ፈጣሪ ነው። ፈጣሪ ብቻ ሳይሆን የፈጠራም ባለሙያ ነው እና ቁሳዊውን ዓለም ሲፈጥር እግዚአብሔር ባህሪውን እንዲያንጸባርቅ አድርጎ ፈጠረ። ይህን ነው ለመመልከት እንድንችል አደራ የምለው። ይሄ የሚታየው ዓለም፣ ግዙፉ ዓለም የእግዚአብሔር ውበት ማሳያ ዓለም ነው እንጂ ዝም ብሎ የችሎታው ምስክር ብቻ አይደለም። የባህሪውም ደግሞ ምልክት ነው። የእግዚአብሔር ባህሪ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ልቡና ስለ ውበት ያለውን ነገር ይነግረናል ብዬ አስባለሁ። በመዝሙር ላይ በጣም ግልጥ በሆነ መንገድ የተጻፈ አለ። መዝሙር 19ን ታውቁታላችሁ። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ነው የሚለው ያለ። እንግዲያው ክብር ተገልጦበታል ማለት ነው። በዚህ ግዙፍ ፍጥረት ዓለም ውስጥ፣ በዚህ ግዑዝ ፍጥረት ዓለም ውስጥ የእግዚአብሔር ክብር ታይቷል፣ ታውጇል፣ ተነግሯል ማለት ነው። ዛሬ እንዲያውም ቀድሜ ባስብበት ኖሮ አንድ መዝሙር እንዲዘመር አስገድድ ነበረ። ጌታ አምላኬ እንዴት እገረማለሁ ሳስብ ሳለሁ የእጆችህን ፍጥረት፣ ከዋክብትን ሳይ፣ ነጎድጓድን ስሰማ፣ አንተ የሰራሃቸውን ሳይ እንዴት እደነቃለሁ የሚል አንድ የቆየ መዝሙር አለ። የ300 ዓመት ምናምን መዝሙር። እሱን ብንዘምረው ደስ ይለኝ ነበር። የእግዚአብሔር ክብር እንዲናገሩ የተፈጠሩ ናቸው እነዚህ ሁሉ። እንግዲያው እግዚአብሔር በባህሪው የውበት አምላክ ነው። ውበትን የሚቃወም የሚጻረር አይደለም። ውብ አድርጎ የሰራ አምላክ ነው፣ ፍጥረትን ሁሉ አሳምሮ። እኔ ምናልባት እንዳንዳንዶቻችሁ ዙረት የምወድ ሰው ነኝ። በየቦታው እዞራለሁኝ። ጫካውን፣ ሜዳውን፣ ተራራውን ሁሉ መዞር እወዳለሁ በጣም አድርጌ። እና በምዞርበት ጊዜ አልፎ አልፎ አንዳንድ ቦታ ላይ በተለይ ወራቱ የጥቢ ወራት ከሆነ ቢራቢሮዎች አገሩን ሞልተው አያለሁ። በጣም በጣም ይስቡኛል። የክንፋቸው ቀለም በጣም ይስበኛል። እንዴት አድርገው እንደተሰሩ ይደንቀኛል። እና አንዳንድ ጊዜ እከተላቸዋለሁ። ቢራቢሮቹን እየተከተልኩኝ ገደል አፋፍ እደርሳለሁ። እነሱም የኔን ጉጉት ያውቃሉ መሰለኝ፣ ገደሉ ውስጥ ይገባሉ። እኔ እንደማልገባ ያውቃሉ። እና እግዚአብሔር ውበትን ባይወድ ኖሮ የነዚህን ቢራቢሮች ክንፎች እንዴት ሲያሳምር ይውላል። የስንት አዕዋፍ ውበት አገሩን ሞልቶታል እያልኩ እደነቃለሁ። እግዚአብሔር የውበት አምላክ ነው። ምንም ምንም ጥያቄ የለውም። መዝሙር 104 ላይ አንተ ፍጥረትን ሁሉ ሰራህ፣ በባህር የሚርመሰመሱትን በሜዳ ላይ ያሉትን ሁሉን በጥበብ አደረግክ ይላል። ፍጥረት የአቅም ማሳያ ብቻ ሳይሆን የጥበብ መግለጫ ነው። የእግዚአብሔር ጥበብ መግለጫ ነው። እና ቅዱሳት መጻሕፍት ይህንን ነው የሚመሰክሩት። እና እኛም አምላካችን የውበት የጥበብ አምላክ እንደሆነ ደጋግመን እናውጃለን፣ እናገራለን። ሁላችሁ ታውቃላችሁ። ሁለተኛው ነገር ሰውን እግዚአብሔር በመልኩ መፍጠሩ አንድም የውበት አስተሳሰብ በሰው ልቡና ውስጥም ማስቀመጡን ያሳያል ብዬ እኔ አምናለሁ። ሰው ከየት አመጣው ይሄንን ጥበብ የሚለውን አስተሳሰብ?
ከየት አመጣው ጥበብን ማጣጣም? ቀለማም ነገሮችን እንዴት ሳቡት? እንዴት ነው የወጥን ጣዕም ምላሱ የሚያጣጥመው? እንዴት ነው ቅርጾችን ሲያይ የሚገረመው? ምንድን ነው ከየት አመጣው ስል ከእግዚአብሔር የተዋረስነው ነገር እንደሆነ ነው የምቆጥረው እኔ። እግዚአብሔር የጥበብ አምላክ የጥበብ ልቡናን ውስጣችን አስቀምጧል፣ በሰው ልብ ውስጥ። እንግዲያው እግዚአብሔር ይሄንን ሰጠን። ዛሬ ጠዋት በዚህ ስደነቅ ነበረ። ጣዕምን ለማጣጣም ዜማን ሰምቶ ወይ ጉድ ለማለት እንደዚህ አይነት ችሎታ ባይሰጠው ኖሮ ዓለሙ እንዴት ደነዝ ይሆን ነበር እያልኩኝ በጣም በዚህ መንገድ ሳስብ ነበርና እግዚአብሔር ለሰው ይህንን አጋባበት። ስለዚህ በህዋሳችን ጥበብን እንቀምሳለን። ክሽን ያለ የዶሮ ወጥ ደርሷል። አሁን አንድ ሳምንት ነው የቀረው ለምትጦሙ። ምላስ ባይኖር ኖሮ ለምሳሌ በስንት ጭንቅ የተሰራ የዶሮ ወጥ ምን ታረጉት ነበረ? ፈዛችሁ የተድበለበለ አንድ ነጭ ነገር እንቁላል የሚባል ወዲያ ወዲህ ሲራወጥ ከማየት በስተቀር፣ ምናልባት በማየትም የሚገባ ጥበብ እሱንም ካልተከለከላችሁ። ጣዕም የሚባል ነገር እንዲኖረን ያደረገ እግዚአብሔር እኮ ነው። ጸጋ ነው ይሄ። ዜማ ሰምታችሁ ወይ ጉድ ብላችሁ ፈዛችሁ የምትቀሩበት የእግዚአብሔር ጸጋ ነው። ቅርጽ አይታችሁ የምትደነቁበት የእግዚአብሔር ጸጋ ነው። በሸራ ላይ የተሰራ ስዕል አይታችሁ wow የምትሉበት፣ ግሩም ማለፊያ የምትሉበት፣ ይሄን ሁሉ የጥበብ ማጣጣሚያ ዕቃ የሰጠን አምላክ እግዚአብሔር ነው። ስለዚህ እሱ የጥበብም የጥበብ ማጣጣሚያም ኃይልና ጉልበት ሰጥቶናል። ይሄንን በማድረግ ችሎታው በጣም የታወቀ ነው። ለሰዎች የኪነ ጥበብን ውበትን እንዲያጣጥሙ ጸጋ ሰጣቸው እና በህዋሳችን በሙሉ ይሄንን ሞላው እግዚአብሔር። በጣም ደስ ይለኛል ይሄንን ሳስብ።